ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርቶቻችን እንሄዳለን።
በፈጨሸዋ ነው የምትፈጭስበት ነው።
የትኛው? ይሄ ምን ይጨስበታል? ይሄ እኮ እንትን ወንፊት እኮ ነው።
ጎንደረ ሲፋ የምንልበት፣ ጎንደረ ሲፋ የምትልበት ይሄ የአንገቷን፣ ይሄ እኔ መሳሪያ ነው ምገለገ። ይሄ ስለት ወደዛ ፈረቀሳ የታሳለችው ነው ይሄ።
ፈረቀሳ።
አዎ፣ እቺ ደግሞ ጨሌ ናት። ይህና የምንጠቀምባት እናታችን ናት።
እሺ፣ እናታችሁ ናት። እንዴት ነው የምትደረገው?
በሳር ነው። ይሄን እንለብሳለን።
አትጭብር እኮ ተናፈጥክበት እኮ።
አባቱ ልጣል አይደል እንዴ? እኔም ለወድቅ ነው፣ እሱም ሊጣል ነው፣ ሊቃጠል።
አሁን የተናፈጥክበት?
አዎ።
በፊት አትናፈጥበትም ነበር?
የክብር ዕቃ ነው፣ የክብር ዕቃ።
የክብር ዕቃ።
አዎ፣ ሙዳ በእንትን የሙዳ እየተባለ በቅቤና በሽቶ ነው የሚቀመጠው።
በወንፊቱ ደግሞ ምንድን ነው?
አዎ፣ በኋላ ነው የሚቀመጠው። እዚህ ላይ የስንዴና የገብስ ቅንጬ ይቀቀልና እዚህ ላይ ሰፌድ ይደረጋል። ሰፌዱ ጥለዋለች እዛው። ሰፌዱ ደግሞ ከስር ይሆናል። ይሄ እዚህ ላይ ይሆንና ሳር ስምንት በዚህ በኩል አራት፣ በዚህ በኩል አራት ሳር እናደርግና ጎንዶሮ ሲፋ ሲፌሱ፣ ይሄም እንደዚህ ከዚህ ላይ ንክር።
ጎንዶሮ ሲፋ ሲፌሱ።
ቅቤ እንዲህ ይነከርና ጎንዶሮ ሲፋ አሲፌሱ፣ ጎንዶሮ ሲፋ አሲፌሱ፣ ጎንዶሮ ሲፋ አሲፌሱ እያል።
ምን ማለት ነው? ጎንዶሮ ሲፋ አሲፌሱ
እየተባለ በቃ ከዛ ቅንጨውን አራት ጊዜ፣ ካጃውም ከገብሱ አራት ጊዜ፣ ከስንዴው አራት ጊዜ ይቀመስና ነው። መስጊድ ሁሉ አለን እኛ።
ነበራችሁ መስጊድም?
እንቅማለን፣ እናስቅማታለን።
ታጓራላችሁ?
አዎ።
እንዴት ነው የምታጓሩት?
ከአብሬ ነው የተወለድኩት። 8800 ነን።
8800 ናችሁ። ታጓራላችሁ?
ዛሩ 80 ነው።
ዛሩ 80።
አዎ።
ታጓራለህ?
እናጓራለን።
እንዴት ነው የምታጓራው?
እንልና።
ይህን ሰፊዱን ይዛችሁ ናችሁ?
አይደለም፣ ይሄ ሌላ ነው። ይሄ
ይሄስ ሽርጡስ?
ይሄ ደግሞ ይሄ በቃ አሁን የዚህ ስራ አልቋል።
የዚህ ስራ አልቋል። አሁን
ይሄ ጨሌ ነው።
ይሄ ጨሌ ነው። እሺ፣ አሁን ስራው ያላለቀው ደግሞ የትኛው ነው? ስራው ያላለቀው ይሄ።
ይሄ ነው። አዎ፣ ይሄ መካደሚያችን ነው። ስንቅም ነው የምንለብሰው።
ስትቅሙ ትለብሱታላችሁ።
አዎ። ነደድን እኮ ግን አሁን እኮ እያቃጠላችሁ ነው። ውይ!
ይሄ መቃሚያ ነው።
አዎ፣ መቃሚያ ነው። ወይ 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 ወይ! ይሄ ያዳልሙ ሱማሌ ነው። ይሄ ጠቋር ነው። እንለብሳለን፣ እንለብሳለን፣ እንለብሳለን።
ይሄ እንግዲህ ለዘመናት በየቤታችን ያለ የሰይጣን አሰራር ነው።
እኔ አብሬ የተወለድኩ ዛሮቹ አብረው የተወለዱ ናቸው። ሌሎቹ ደግሞ እኛ ያስገባናቸው ነው።
ቀይና ጥቁር ነው የምትወዱት?
ዘበኞቻችን ናቸው። መውጊያ ሰውም መውጊያ ነው።
የትኞቹ?
ዘበኞቻችን ቡዳ ዛር እኛ ነን። ቡዳ፣ ጂኒ፣ ሰይጣን መዋጊያችን ናቸው።
ወደ ሌላ የምትልኳቸው?
ምናው ምን ቡዳ እንደ ቡዳ ሆነው የሚገቡት፣ በሰው ላይ የሚሰሩት፣ በቃ የሚያሙ በሽተኛ የሚያደርጉ የኛ መልእክተኞች።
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 እዚህ ውስጥ አላችሁ።
እንዲህ 8000።
ባለቤቷ በእንቅልፍ ልብ ራሱን ስቶ ተኝቶ በቃ የለም፣ ያለበትንም አያውቅም። እና የሆነ ጊዜ ላይ ራሱ ችግር ፈጥሮ ነበረ። ምንድን ያደረገው? ስንፈተ ወሲብ የሚባል ነገር አለ። ይሄ ወንዶች አልታዘዛለን ብሎ የሚያስቡት ነገር አለ። መቼም ደን ትምህርት ሳስተምር ቅር ቅር እንደሚላችሁ፣ ደስ እንደማይላችሁ አውቃለሁ፣ ግን መስማት ስላለባችሁ ነው።
በራሱ ጊዜ ሄዶ መናፍስትን ሰብስቦ መጥቷል። ይቺ ነገር አርጋት፣ ይቺን ሰራት፣ ይቺን መፋቂያ ያዛት፣ እንዲያርግ ይሄን ቀባው ምናምን ይባላል። ከዛ በኋላ መንፈስ ገብቶበት እንደሚፈልጉት ሊሆኑ ይችላሉ። ግን ይሄ መንፈስ ደግሞ ነገ ከነገ ወዲያ ባልና ሚስትን ምን አይነት ሁኔታ ላይ የሚያደርሳቸው ማደባደብ፣ ማሰላቸት፣ ማጣላት በራሴ ጊዜ ይላሉ። እኔ አሁን አንድ ጊዜ አስታውሳለሁ። በራሴ ጊዜ አለች ባለቤቴን እንዲስቅ እንዲጫወት ብዬ በቃ ልግም ሲልብኝ ከስራ እንደመጣ አያወራ አይስቅ አይጫወት ልግም ሲልብኝ በቃ እንዲስቅ እንዲጫወት አድርግልኝ ብዬ ደብተራው ጋር ሄድኩኝ አለች። እና እንዲስቅ እንዲጫወት ነው የምትፈልጊው? አዎ ይስቃል፣ ይጫወታል፣ ችግር የለውም ግን side effect አለው፣ dosage ኡን አትችይውም ማለት እና ይበዛበታል። እንዲስቅ እንዲጫወት ግዴታ ሌላ ነገር ያስፈልጋል ብሎ አላት ደብተራው። እና ምንድን ነው እሱ ሲላት፣ አይ መሳቅ መጫወት ይጀምራል፣ ግን በብዙ በሚያሳፍሩ ነገሮች ነው የሚያስቅሽ። ያው አንዳንድ ጊዜ እግሩን ብድግ አድርጎ እየፈሳ ራሱን መቆጣጠር አይችልም። በብዙ ነገሮች እያሳቅሽ ነው፣ እንደዛ ነው በቃ እሱም እየሳቀ በራሱም እያፈረ እንደዛ ካልሆነ አይናውጣ አይሆንም ብሏት ነው እንግዲህ። እና በጣም አሰበች፣ በጣም ተከዘች። እንዴት ነው እንደዚህ የሚሆነው? እንዴት ያደርጋሉ ብላ አስባበት ይሁን በቃ አለችው። እና በጣም ፈሳም ሆነ፣ በጣም ይስቃል፣ ይጫወታል። ጋጦጥ ሰው ሁሉ ግራ ገባው፣ ጎረቤት ሁሉ በቃ መሳቅ፣ እግሩን አንስቶ ላጥ ማድረግ ፈሱን እና መልስልኝ፣ ቀይርልኝ አለችው። አይሆንም፣ በፍጹም አይሆንም ብላ የነገረች ልጅ አለች። ማለቼ ብዙ መናገር ስለማልፈልግ ከዚህ በፊትም አንዳንድ ነገሮችን ነግሬያቸዋለሁ። ከዛ ብቻ ይሄ ይቅርብኝ፣ ብዙም አላወራውም። ወደዚህኛው ልምጣላችሁና ልጅቷ በጣም በተኛበት ሴሰኛ ሆነችበትና ጉልበቱን አጣ። ይሄ ሰው እንቅልፉን ለጥ ያለ እንቅልፉን በተኛበት ቀጥታ አማርኛው ልጠቀምበት እጋልበዋለሁ ነው የምትለው። አታውቅም የምታደርገው እና መሀል ላይ ነው የምትባንነው። በጥፊ መቶ ነው የሚያባንናት። ባልየው በጥፊ ይመታታል። እና ምንድነው የምታደርጊኝ? በቃ ዞር በይልኝ ደክሞኝ ነው የምውለው ምናምን ይላታል። በጣም ተቸገረ። ሰውነቱ ሁሉ በቃ መቆጣጠር አቃተው። ማለት አጠቃላይ ብቻ ሰውየው ልክ አይደለም። በዚህ የተነሳና ብቻውን ማደር ጀመረ። እሷም ይሄን ነገር መቆጣጠር አቃታት። ሌላ ወንድ ጋር ስትሄድ አገኛት። ባጭሩ ነው የምነግራችሁ። ሽማግሌ መጥቶ እንዴት ትሄዳለች? እኔ እንደዚህ ጊዜ እኔ በቃ አልቻልኩም፣ ራሱን ያስለመደኝ እንዲህ ብላ በግልጽ አድርጋ በሽማግሌ ፊት ተናገረች። እና እንዴት ባለጌ ሆንሽ እንደዚህ ይላታልና ቤተሰብ በሙሉ ደንግጧል። በሁኔታዋ ገርሞታልና እኚህ አሁንም ያልኳቸው አባት የቤተ ክህነቱ አባት አሁንም ይሰማሉ በልጆቹ የተነሳ እንደው ምን ይሻላችኋል ይላቸዋል። ቢቸግራት በፊት የእሷ እህትም እንደዚያ ነገር ገጥሟታል። የእሷ እህት ደግሞ ትልቁ ችግሯ ምንድነው? በፍቅር ጊዜ በነበሩበት ሰዓት ስንፈተ ወሲብ የተጠቀመ ፍቅረኛ ነበራት እና ስንፈተ ወሲብ ተጠቀም ብላው ከተጠቀመ በኋላ ከዛ እሱ ደግሞ መልሶ ደግሞ እሷ ስትከዳው መስተፋቅር አድርጎባት እንደገና መልሶ አምጥቷታል። ይኸውላችሁ መጀመሪያ ስንፈተ ወሲብ ተጠቀማለችና አብረው ቀጠሉ። በዛ በስንፈተ ወሲብ በኩልም አልሰራ ሲላት አልሆን ሲላት በቃ ይሄ ከሰው ጋር መኖር አልፈልግም፣ ወድጄዋለሁ መልኩን ግን እኔ የምፈልገው ጉዳይ ላይ በፍጹም ሊሳካልኝ አልቻለም ብላ በፍጹም በቃ እንትን ብላ ወደ መስመር አስገብተው ነበር፣ ወደ ጥንቆላው ወደ ስንፈተ ወሲብ መድኃኒትነት። ግን ያም ሆኖ ደግሞ አይነ ጥላው አልፈቀደችም። ውስጥ ያለችው አይነ ጥላ ስንፈተ ወሲቡም እንዲሰራ አልፈለገችም። ወይም ስንፈተ ወሲብ የሚባለውን ነገር እንዲሰራ የተላከው መንፈስ ስራው እንዲሰራ አልተፈቀደለትም። አይነ ጥላ ከለከለች። ለምን? በፍጹም ባሌ ነው አልለቅም አልተውም አለች። እንዳርጉታላችሁ የመናፍስት ጦርነት በውስጥ በኩል አለ። ይህንን ትታ ሌላ ፍቅረኛ ስትይዝ ከፍቅረኛዋ ከማነው ከባሉ አግብታ በሰርግ እኮ ነው ያገባችው እህቷ። እንግዲህ እህቷ ነው የምነግራችሁ። በሰርግ አግብታ ካገባችበት ከጋብቻዋ ላይ 2 ዓመት ከቆየችበት ከጋብቻዋ ላይ በመስተፋቅር ስብ አምጥቶ ነው አሁን ያገባት። አሁን ራሱ
ዘመናዊ የምንለው በአሁኑ ጊዜ የዘመኑ መሆኑ እንደተጠበቀ ሆኖ አንዳንድ ሰዎች ዘመናዊ መሆን የሚመስላቸው ምዕራባዊ መሆን፣ የአውሮፓን ባህል የአሜሪካን ባህል መከተል ዘመናዊ ይመስላቸዋል። እሱ ዘመናዊነት አይደለም። ከዚህኛው ትርጉም ጋር አይገናኝም። ይሄንኛው መጥፎ የሆነው ክፉ የሆነው የባህል ወረራ፣ የአስተሳሰብ ድብልቅ፣ የሃይማኖት ክህደት፣ የእሴት መናድ፣ የትውፊት መሻር የሚያመጣው ዘመናዊነት ማለት ሌላውን መምሰል ብለን ስንተረጉመው ነው። ዘመናዊነት ማለት አውሮፓን መምሰል፣ ዘመናዊነት ማለት አሜሪካዊ መምሰል፣ ያንን ብለን ስንተረጉመው ይሄ westernization ወይም የምዕራቡ ዓለም Europeanization፣ Americanization እያሉ ይሉታል። ይህንን መምሰል ማለት ዘመናዊ ነው ብለው ይህ አሳሳቹ ትርጉም ነው። ይህን አሳሳች ትርጉም የምንለው ነው። ዘመናዊነትን የምንረዳው የወቅቱ በወቅታችን በዘመኑ ላይ ያለውን ነገር የማወቅ፣ የመረዳት፣ ጥሩውን ከመጥፎው የመለየት፣ ትክክሉን ከስህተት የመለየት፣ አጥፊውን ከአልሚው የመለየት፣ ይህንን የኛ ብቃት ሆኖ በዘመናችን የተከሰተውን ነገር ማወቅ ማለት ነው። ስለዚህ ሁለቱን ነገሮች እንዳናሳስት ትላልቆቹ የዩኒቨርሲቲ ምሁራን በዚህ ቦታ አሁን ዘመናዊነት የምንለው modernity፣ modernization ደግሞ ድህረ ዘመናዊነት የሚባል አለ። ከዚህ ቀጥሎ ደግሞ የሚፈጠረውን ነገር እያዩ በሚቀጥለው ትውልድ የዘራስን ትውልድ የመተካት የመለካት ሂደትን የሚያስተምሩበት ሂደት እሱም በጥንቃቄ የምናየው መሆኑን በመላው ዓለም ያሉ ምሁራን የሚናገሩት ነው። ዘመናዊነት ማለት ምዕራባዊነት ማለት አይደለም። ከዚያ ጋር እንዳናሳስት። ይሄን ግን እንደ ሴት አድርገው የምንቀመጥባቸው መቀመጫዎች፣ የምንሄድባቸው መንገዶች ሁሉ ሳይቀሩ በአውሮፓዊ ስም መሰየም ዘመናዊ አድርገው የሚቆጥሩ፣ ልጆቻችንን የራሳችንን ልጆች በአውሮፓዊ ስም ወይም በአሜሪካዊ ስም መሰየም፣ ተቋሞቻችንን በሆነ ነገር መሰየም፣ በአውሮፓ እሴቶቻችን ወይም የእድገታችንን ልኬት በሌላው ዓለም እድገት መለኪያ፣ የእውቀታችንን ልኬት በሌላው ዓለም እውቀት መለኪያ እየለካን ራስን በሌላ የምንለካበት ሲሆን ይሄ ዘመናዊነት አጥፊው ዘመናዊነት፣ አሉታዊው ዘመናዊነት እንለዋለን። የኛ ዘመን የመጀመሪያው ትርጉም ግን ካልኳችሁ ዘመናዊ የሚባለው ነገር የሰው ልጅ በአስተሳሰብ፣ በስልጣኔ፣ በጥበብ፣ በእውቀት ዘመኑን እየቀደመ የህይወቱን የሚኖረውን ህይወት እያሻሻለ የሚኖረውን ክስተት ዘመናዊ ብለን እንለዋለን።
አንድ ፖድካስትን ስመለከት ያየሁት አንድ አንጋፋ ከሚባሉት አርቲስት ውስጥ የሚጠራ ሰው ያለው ነገር ነበር። በጣም ለህይወት መምህር የሆነ ነገር ነው፣ ወይም ደግሞ ትምህርት የሆነ ነገር ነው ያስቀመጠው። አይኖቹን አሁን ሲያመው እጅግ በጣም የቆጨው ነገር ውስጥ አንድና ትልቅ ነገር አለ። ከዛ ውጪ ግን ሁሉን ነገር ሀገራትን ዞሮ ተመልክቷል። ልጆቹን ሁሉንም በመልክ ያውቃቸዋል። ነገሮችን ሁሉ የሚፈልጋቸውን ነገር ሁሉ ያውቃቸዋል። ስለዚህ ልቦና ውስጥ ተስለውለታል። አይኑ ቢጨፈን ያቺን ነገር ግን የሚያስተውልበት ብዙ ነገር አለው። ነገር ግን አንድ በጣም የሚቆጨኝ ነገር ያለው መጽሐፍ ቅዱስን በደንብ አለማንበቤ፣ ያኔ ስረጋጋ ያኔ ቀስ ስል ደግሞ አነበዋለሁ ብዬ ነበር፣ ግን ደግሞ ያ አሁን ላይ አለማድረጌ ይቆጨኛል አለ። ምናልባት ብዙዎቻችን ብንጠየቅ ይሄ ነገራችን ይሄ ደግሞ መልስ የሁላችንም መልስ ሊሆን ይችላል። ምን አለ መጽሐፍ ቅዱስን ድሮ ባወቅኩት የምንለው ነገር ግን ይህንን ስንል አሁንም አልረፈደም። እንነሳ፣ መጽሐፍ ቅዱሳችን እንግለጽ፣ ወደ ቤተ ክርስቲያን እንቅረብ፣ ቅድስት የሆነውን ንጹሕ የሆነውን ምስጢር እንካፈል፣ እንወቅ። ለዚህ ነው ቅድስት ቤተ ክርስቲያናችን ለመንፈስ ቅዱስ ለእግዚአብሔር ቃል የእድሜ ገደብና ወይም ደግሞ የነገሮች ሁሉ ማነስና መተለቅ ምንም ገደብ እንደሌለው የምትነግረን። ስለዚህ በየትኛውም የእድሜ ገደባችን ላይ መጽሐፍ ቅዱስን እናንብብ፣ ወደ ምስጢራቱ እንቅረብ፣ ቅዱስ ቁርባኑ እንዘጋጅ፣ ወደዛም ደግሞ እንቅረብ፣ እዛም እንድረስ። በየትኛውም የእድሜ ደረጃችን ላይ ነገራችን ይስተካከላል። ስለዚህ ይህ ሰው ይህንን አለማድረጌ ትንሽ ይቆጨኛል፣ ግን አሁንም ደግሞ በምችለው መንገድ ሁሉ ለማንበብና ለመያዝ እየሞከርኩ ነው ብሏል። ስለዚህ ልክ እንደዚህ አይነት ሰው ልንሆን ይገባል። ቀድመን የምንነቃ ሊሆን ይገባል። ያንን ከያዝን ልክ ዲዮስቆሮስ በቅዳሴው ላይ እንዳስቀመጠልን ሀበነ እግዚኦ አዕይንተ አእምሮ እንደተባለ የልቦኖቻችን አይኖች ደግሞ ያኔ ይበራሉ። ምናልባት የሚጠፉት አይኖቻችን ቢጨፍኑ፣ ምናልባት የሚያሸተው አፍንጫችን ቢያቆም፣ ምናልባት የሚናገረው ምላሳችን ቢሰበሰብ ቀድመን የያዝነው ነገር በውስጥ አዕይንተ አእምሮ ወይም ደግሞ የውስጥ የልቦናችን አይኖች የህሊናችን አይኖች ተገልጸው ትላንት የነበረውን የሚገልጹ ያልነበረውን ደግሞ ጨምረው የሚመለከቱ ብዙ አይኖችን እግዚአብሔር ያድለናል ይሰጠናልና ያንንም ልናስብ በጉብዝና ወራታችን ሁሉ ልንበረታ ይገባል።
አሁን አንዳንድ ሰው ደግሞ እየበረከተ የመጣው ለምንድን ነው እኔ ስበላ የምጸልየው የሚል ደግሞ የዘመን ሰው መጥቷል። እንዴ ገበሬው ሲዘራው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የዘራው። እኔ ምን አግብቶኝ ነው አሁን ደግሞ እሱ ባርኮ የዘራው ዝም ብዬ ነው እንጂ የምበላው ይላል። ሰው ስሙ በደንብ ክርስቲያኖች ሲበላ ባርኮ አመስግኖ መጸለይ አለበት። አንዳንዶቻችን እንሸማቀቃለን። ካፌ ስንሆን፣ ካፍቴሪያ ስንሆን፣
ሬስቶራንት ስንሆን ማማተብ ራሱ ይከብደናል እኮ። እውነት ነው ሐሰት ነው? በደንብ ነው የምንሸማቀቀው። በደንብ አድርገን ከጓደኞቻችን ጋር ስንሆን እናፍራለን። አረ እንዴት ብዬ አማትቤ እግዚአብሔር ይገባዋል በልቤ አማትቤ ያለው እንላለን። ለምንድን እንዴ ሰው ለሚያምነው እምነት ስንት ነገር ይከፍላል። አንዱ ከእግዚአብሔር ፊት ሆኖ ሰው እንዴት ለሚበላው እንጀራ ማማተብ ይከብደው? ስለምናፈር ስለምንሸማቀቅ ካልሆነ በቀር ደሞስ ምን ያሳፍራል? ምን ያሸማቅቃል? ሙድ እንዳይዙብን ነው እንላለን። ቢይዙብንስ? ቢያሽሟጥጡብንስ? እንደ ጌታችን እኮ ነግሮናል። ክርስቶስን በመከተል ሂደት ውስጥ ሊገጥመን የሚችለው ፈተና ክብርና ውዳሴ እኮ አይደለም፣ ስድብና መገፋትም ይሆናል። ስለዚህ ለሱ ሲል መቀበል ካለብን እያማተብን እንበላለን። ከዚህ በኋላ እንደው ብንችል ቃል እንግባ፣ ሁላችን አማትበን ነው መብላት ያለብን። የትም ቦታ ነው፣ ሰርግ ይሁን ድግስ ይሁን ሐዘን ቤት ይሁን እቤት ይሁን የትም ቦታ ይሁን በስመ አብ ወወልድ ወመንፈስ ቅዱስ ብለን የምንበላውንም የምንጠጣውንም እንባርካለን። ለምን? በደንብ አድርጋችሁ ስሙ። አንደኛ ገበሬው የዘራው አምኖ በቅሏልና ተመስገን እያልነው፣ እሱ አዎ ሲዘራው ጸልሏል እንደሚያበቅልለት አምኖ። ስለዚህ እግዚአብሔር የታመነለት አምላክ ስለሆነ እኛም ተመስገን፣ ገበሬው አምኖ የዘራውን አንተ አብቅለህለታልና ክበር ተመስገን እንለዋለን። ሁለተኛ ማዕድ ስንበላ የምንጸልየው እኛን የሰጠውን ለሌላውን እንዲጎበኝ ስለምንፈልግ ነው። ሶስተኛው ክፉ ያለበት ነገር ከሆነ ለምሳሌ እንደ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ የሚጠጣው መጠጥ ላይ መርዝ ጨምረው ሰጥተውት ነበር። እጁን ቢያስሩት በአይኑ አማትቦ መርዙን ሲጠጣው ይገለዋል ያሉት እንዲያውም ብርሃን ሆነለት። እመቤታችን ማየ ዘለፋ አጠጥተዋት ነበር፣ ክፉ የሆነ ነገር እንዲያው ሰውነቷን ቆራርጦ ይገላታል ያሉት ማየ ዘለፋ ለሷ ግን አንጸባራቂ ሆና እንድትታይ አድርጓታል፣ ስላማተበች ስለባረከች። ስለዚህ ሰው መርዝ እንኳን ቢቀርብለት እንደው ሰው ሌላውን ሰው በመርዝ ገደለ በሽሮ በምናምን ይባላል። አማትበን መብላት መርዝም ከሆነ የክርስቶስ መስቀል ድል ስለሚያደርገው ይህንን ማድረግ አለብን ማለት ነው። ከመብል በኋላ ደግሞ ለምንድን ነው የምንጸልየው ቢባል አንደኛ ለከንቱ ስጋዊ ለሆነ ድካም ብቻ እንዳይባክን፣ በልተን መተኛት፣ በልተን መጨፈር፣ በልተን መዝለል፣ በልተን ክፉ ነገር እንዳይሆንብን የበላነውን ከስጋና ከደማችን የምታዋህደው መንፈሳዊ ነገር እንድናደርግበት ነው ለማለት። ሁለተኛው ደግሞ ከሰውነት የተስማማ እንዲሆን ለማድረግ ነው። ይህ እኛ የለንም ያልነው ፍትሐ ነገሥታችን አንቀጽ 14 ቁጥር 214 ላይ ያዘዋል። ለዚህ ምክንያት ነው የምትጸልዩት ብሎ ማለት ነው። ስለዚህ ይሄንን በግልጽ አደራ ሰዓት እየወሰድን በደንብ የምንናገረው ምንም የጎደላት ነገር እንደሌለ እንድታውቁት ነው። ቤተክርስቲያን እኛ ወይ ሳናውቀው ያላረግነው አውቀን ደግሞ አይ ችግር የለም ብለን የተውነው ካልሆነ በቀር። አራተኛው ሰው መንገድ ሲወጣ መጸለይ አለበት። በገዳም ስርዓት እንኳን ሰው መንገደኛ ሆኖ ሲገባና ሲወጣ ጸሎተ ማርያም፣ አቡነ ዘበሰማያት፣ ማርያም ንጽሕት ድንግል ማእምንት ተብሎ ተደግሞለት መዝሙር 90 መዝሙር 120 ተደግሞለት ይወጣል። ቢችል መንገደኛ የሆነ ሰው መጸለይ አለበት።
ለሴት እህቶቼ ነው ይሄ መልእክት። የንጽህና መጠበቂያ ወይም ደግሞ ሞዴስን እንደዚሁ ባገኛችሁበት ቦታ ላይ አትጣሉ፣ ዋጋ ትከፍሉበታላችሁ። ሲጀመር ከውጭ ዓለም ሞዴስ ሲመጣ ወደ ሀገራችን በመናፍስቱ ዓለም በጣዖታት ስም ተሰይሞ ስለሚወጣ ከእናንተ የሚወጣው ፈሳሽ ለዛ መንፈስ ወይም ደግሞ ሞዴሱ ላይ አብሮ ተልኮ ለሚመጣው መንፈስ ግብር ይቀርባል። ያ ብቻ አይደለም። ዛሬ አንድ ታሪክ እነግራችኋለሁ። እህቴ የነገረችኝን ማለት ነው። ያቺ እህታችን ከአጎቷ ጋር ነበር የምትኖረው የነበረው፣ ከአባቷ ወንድም ጋር ማለት ነው። እሱ ነበር ያሳድጋት የነበረው። ከዛም እንግዲህ የንጽህና መጠበቂያ ሞዴሱን እንደዚሁ ባገኘችበት ቦታ ላይ ትጥላለች ማለት ነው። እንግዲህ ያም አጎቷ ያንን ያነሳና ወደ ሐሳይ ደብተራ ጋር ይሄዳል። ለምንድን ከዛ በፊት ምን ተብሎ ነበረ? ሀብታም ባለጸጋ ትሆን ዘንድ በቅርብህ ያለውን ሰው መስዋዕት አቅርብልኝ ተብሎ ስለነበረ ከዛም የዛችን እህታችንን እንግዲህ ሞዴሱ ላይ ያለውን ደም ይዞ ወደ ሐሳዊ ደብተራ ሄዶ እንግዲህ ይገብራታል ማለት ነው። ያ እርኩስ መንፈስ ከእርሷ ጋር እንዲቆራኝ ማለት ነው። የሚያሳዝናችሁ ነገር መንፈሱ ሀብሎ ሲጀምር ያደረገው ያችን እህታችንን ክብረ ንጽህናዋን በማሳጣት ነበር። ክብረ ንጽህናዋን ያጣችው ከመንፈሱ ጋር ግንኙነት እንድትፈጽም በመሆን ነበር። ለምንድን ስለተቆራኛት ራሷን በራሷ ያልተገባ ነገር እንድታደርግ በማድረግ ከክብሯ እንድታነስ ነበር ያደረጋት። ከዛም ቀጠለ ከእሷ ጋር ማች በማያደርጉ ሰዎች ጋር ግንኙነትን እንድትፈጽም የዝሙትን ሐሳብና ግንኙነትን እራሷ በአንደበቷ እየተናገረች እባካችሁ እንደዚህ እናድርግ እያለች ወደ ወንዶቹ በመቅረብ ግንኙነትን እንድትፈጽም ነበር ያደርጋት የነበረው ማለት ነው። መጠጥ ቤት እንድትሄድ ያደርጋታል። ከተለያዩ ወንዶች ጋር ዝሙትን እንድትፈጽም ያደርጋታል። በቀን ከሁለትም ከሶስትም ሰዎች ጋር ወይም ወንዶች ጋር ግንኙነት እንድትፈጽም ያደርጋት ነበረ።
ያደረገባት ግን ማን ነው? አጎቷ ነበር። ስለዚህ እናንተም እንደዚሁ ባገኛችሁበት ቦታ ላይ እንደዚህ ከእናንተ የሚወጣውን ፈሳሽ፣ እንደዚሁም የውስጥ ልብሳችሁን፣ እንደዚሁም ሌሎች ልብሶቻችሁን ብትችሉ ብትችሉ አጥባችሁ ቶሎ ወደ ቤት አስገቡ፣ አታሳድሩ። በጣም ለብዙ ሰዓት አታስጡት፣ በኋላ ዋጋ ስለምትከፍሉ ማለት ነው። አስተማሪ ታሪክ ነው፣ ተማሩበት።
ስንት ኦርቶዶክሳዊ ወጣት የዝሙት ሕይወት መፈንጫና የዝሙት አጋንንት ማላገጫ ሆኗል። ትላንት ቅጥራቸው መንፈሳዊነትና የአምልኮት ሕይወት የነበረው ዛሬ መንፈሳዊ ቅጥራቸውና የአምልኮት ሕይወታቸውን ትተው አፍርሰው ዛሬ መንፈሳዊ ሳይሆን ዓለማዊ ሆኗል። ዛሬ የአምልኮት ሳይሆን የባዶነት ሕይወትን ይዘዋል። ትላንት ቅጥራቸው ምንኩስና ብቱና የነበረው የምንኩስናና የብቱና ቅጥራቸውን አፍርሰው ከገዳም ፈልሰውና ወጥተው ዛሬ ዓለማዊ ሆነዋል። ትላንት ቅጥራቸው ቤተክርስቲያንና ገዳማት መመላለስና ማስቀደስ የነበረው ዛሬ መጠጥና ጭፈራ ቤት መመላለስና መጨፈር መደነስ ሆኗል። ትላንት የሰንበት ተማሪ ሆነው ቅጥራቸው ቅድስናና ድንግልና የነበረው ቅድስናቸውን አርክሰው ድንግልናቸውንም አፍርሰው ዛሬ ዘማዊ ሆኗል። ትላንት ቅጥራቸው ትህትና፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ለጋሽነት፣ አዛኝነት የነበረው ዛሬ ቅጥራቸው ፈርሶ ትዕቢተኛ፣ ተንኮለኛ፣ ትዕግስተ ቢስ፣ ንፉግ ሆነዋል። ትላንት ቅጥራቸው ወንጌል ሰሚ የቅዱሳንን ገድል አዳማጭ ነበር። ዛሬ ወንጌልና የቅዱሳንን ታሪክ አዳማጭ ሳይሆን በወንጌልና በቅዱሳን ታሪክ አላጋጭ ሆነዋል። ትላንት ቅጥራቸው መዝሙር ማዳመጥ፣ የተቀደሱ ቦታዎችን መርገጥ ነበር። ዛሬ ቅጥራቸው ፈርሶ ዘፈን ማዳመጥ፣ ኃጢአት የሚሰራባቸውን ቦታዎች መርገጥ ሆኗል። መንፈሳዊ ቅጥር ሲፈርስ ትርፉ በኃጢአት መርከስ ነው። መንፈሳዊ ቅጥር ሲታጠር ከእግዚአብሔር ጋር መኖር ነው። የወለላይቱ እመቤት ልጆች፣ በአጠቃላይ መንፈሳዊ ቅጥራችን ከፈረሰ የክፉ መናፍስት መፈንጫና መራገጫ እንሆናለን። መንፈሳዊ ቅጥራችን ከፈረሰ ስጋ ሕይወታችንም የተዘበራረቀ የታመሰ ይሆናል። መንፈሳዊ ቅጥራችን ሲፈርስ ዘማዊ፣ ጠጪ፣ ሱሰኛ፣ ዘረኛ፣ ምቀኛ፣ አጥፊ፣ ገፊ፣ ንፉግ እንሆናለን። መንፈሳዊ ቅጥሩ የፈረሰ ሰው መንፈሳዊ ሕይወት ሞኝነት ይመስለዋል። መንፈሳዊ ቅጥር የሌለው ሰው ደግሞ እግዚአብሔር የሌለው ሰው ነው። ወዳጆች፣ እግዚአብሔር አጥራችንን ሳያፈርስ ቅጥራችንን ሳይነቅል ንስሐ እንግባ፣ ቅዱስ ቁርባን እንቀበል። ይኸው አዲስ ዓመት መጣ፣ ግን በእኛ ምንም አዲስ ነገር አልመጣም። አዲስ ሕይወት የሌለበት አዲስ ዓመት አሮጌ ዓመት ነው። እግዚአብሔር አዲስ ዓመት የሚሰጠን አዲስ ሕይወት ከኛ ስለሚጠብቅ ነው። ያለፈውን ዓመት ንስሐ ሳንገባ ቅዱስ ቁርባን ሳንቀበል በባዶ ስንኖር እስኪ ዘንድሮ ንስሐ ከገቡ ከቆረቡ ብሎ አዲስ ዓመት ይሰጠናል። ግን አዲሱ ዓመት ለኛ የአምልኮት የበረከት ሳይሆን የኃጢአት ዓመት ይሆናል። ከአምናው ያልተሻለ አዲስ የሚለውን ስም የያዘ አዲስ ዓመት የሆነ ግን አሮጌ ማንነት ይዘን እንኖራለን። የታደሉት ያለፈውን ዓመት የኃጢአት ሕይወት እርግፍ አድርገው ትተው ንስሐ ገብተው በቅዱስ ቁርባን ታድሰው አዲስ ዓመትን በአዲስ የበረከት የአምልኮት ሕይወትና የቅድስና ሕይወት ይኖራሉ። ያልታደሉት በአዲስ ዓመት ያለፈውን ዓመት አይነት የኃጢአት ሕይወት ይኖራሉ። ባስ ሲል ደግሞ ከአምናው የባሰ በኃጢአት የረከሰ ሕይወት ይኖራሉ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 65 ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብን ታጠግባለህ ብሏል። ምን ማለት ነው? በቸርነትህ ዓመታት ታቀዳጃለህ ማለት በቸርነቱ ንስሐ የምንገባበት፣ ከኃጢአት የምንላቀቅበት፣ ወደ እርሱ በቸርነቱ የምንመለስበት ዓመት ሰጠን ወይም አቀዳጀን ማለት ነው። ምድረ በዳውን ስብን ታጠግባለህ ማለቱ በጸጋ እግዚአብሔር የተራቆተች በጸጋ ድርቅ የተመታች ነፍሳችንን ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት ጸጋ እግዚአብሔርን ታገኛለች ማለት ነው። ታዲያ በቸርነቱ የተሰጠንን ይህንን ዓመት ንስሐ ገብተናል? ምድረ በዳ የሆነችው ጸጋ እግዚአብሔርን የተራበችው ነፍሳችን ቅዱስ ቁርባን በመቀበል ከጸጋ ምድረ በዳነት ለመታደግ አስበናል? ባለፈው አጥራችን የፈረሰ፣ ቅጥራችን የተነቀለ የፈረሰውን መንፈሳዊነታችንን በንስሐ እንስራው፣ ቅጥራችንን በንስሐ እንትከለው። እዚህ ላይ ልብ ልትሉት የሚገባው የፈረሰውን የህይወት አጥራችሁን፣ የተነቀለውን የህይወት አጥራችሁን ስትሰሩ፣ የተነቀለውን የህይወት ቅጥራችሁን ስትሰሩ፣ ሰርታችሁ ከእግዚአብሔር ጋር መኖር ስትጀምሩ የሚያሾፉና የሚያላግጡ ሰዎች እንዲሁም የሚበሳጩ ክፉ መናፍስቶች አሉ። ለዚህም ነው በመጽሐፈ ነህምያ በምዕራፍ 4 ቁጥር 1 ላይ ሰንባላጥም ቅጥሩን እንደሰራ በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ ተብሎ የተጻፈው። በኃጢአት የፈረሰውን ቅጥራችሁን በንስሐ ስትሰሩት፣ ስታድሱት በሰንባላጥ የተመሰሉት ክፉ መናፍስት ይቆጣሉ፣ ይበሳጫሉ። በኃጢአት የረከሰውን የሕይወታችሁን ቅጥር በንስሐና በቅዱስ ቁርባን በማጠር ስትኖሩ እንደ ሰንባላጥና እንደ ጦቢያ የሚያላግጡ፣ ተስፋ የሚያስቆርጡ፣ በመንገዳችሁ የእንቅፋት ድንጋይ የሚያስቀምጡ ይኖራሉ። ይህ አይደንቀንም። ነህምያ ቅጥራችንን ስናጥር፣ ከእግዚአብሔር ጋር መኖር ስንጀምር የሚቆጡ እንዳሉ አስቀድሞ ነግሮናል። ሆሮናዊው ሰንባላጥና አሞናዊው ጦቢያ የኢየሩሳሌም ቅጥር ሲፈርስ አይታደስ ብለው በክፋት ብዙ ርቀት የሄዱና የኢየሩሳሌም ቅጥር እንዳይታደስ የታገሉ ክፉ ሰዎች ነበሩ። የኛም ሕይወት በንስሐ እንዳይታደስ፣ በቅዱስ ቁርባን እንዳይቀደስ እንደ ሰንባላጥ የፈተና ፍልጥ የሚያሳርፉብን፣ እንደ ጦቢያ የፈተና ውጊያ የሚከፍቱብን አሉ። መንፈሳዊ ቅጥራችን ያልፈረሰውም ቅጥራችን በኃጢአትና በክፉ መናፍስት እንዳይፈርስ ከፈለግን ነህምያ በሰማይ አምላክ ፊት እጾምና ጸልይ ነበር ብሎ በመጽሐፈ ነህምያ በምዕራፍ 1 ቁጥር 4 ላይ እንደተናገረው እኛም መንፈሳዊ ቅጥራችን እንዳይፈርስ መጾም፣ መጸለይ፣ መስገድ፣ ቅዱስ ቁርባን መቀበል፣ በአጠቃላይ በአምልኮት ሕይወት መጽናት ይገባናል። የወለላይቱ እመቤት ልጆች፣ እግዚአብሔር ዘንድሮ መንፈሳዊ ፍሬ ያፈራሉ ብሎ ተማምኖብን እኛም መንፈሳዊ ፍሬ ሳናፈራ እግዚአብሔር አዝኖብን መልአኩን ስለምን መሬትን ታጎሳቆላለች ቁረጣት ብሎን ሕይወታችንን በሞት እንዳይቆርጥ እኛም በአዲሱ ዓመት በንስሐ መለወጥ አለብን። ለአንድ ኦርቶዶክሳዊ አዲስ ዓመት አዲስ ዓመት የሚሆንለት ራሱን በንስሐ ሲያድስና በቅዱስ ቁርባን ሲቀድስ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። አሜን።